ሰላም ጤና ይስጥልን ውድ የቤተሰብ ቲዩብ ተመልካቾቻችን፣ በያላችሁበት ክፍለ ዓለም ሁሉ የተትረፈረፈ ሰላም ለእናንተ ይሁን እያልን ፈጣን ሰበር መረጃ ይዘንላችሁ መጥተናል። እጅግ ያሳዝናል። በፕሮቴስታንትና በኦርቶዶክስ ቤተክርስቲያን ላይ ከፍተኛ ቃጠሎ በወራቤ ከተማ በትናንትናው ዕለት የተነሳ ሲሆን ሶስት የፕሮቴስታንት ቤተክርስቲያኖች መቃጠላቸውንና በዩኒቨርሲቲ ውስጥ የሚገኙ ኦርቶዶክሳውያንን በመለየት እየተደበደቡ እንደሆነ መረጃዎች ይናገራሉ። ሶፊያ ሽባባው በዚህ ወቅት ስለ አማራ ክልል እንጸልይ ስትል መልእክቷንም አስተላልፋለች። ስለ ዘማሪ በረከት ተስፋዬም የምንላችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ቪዲዮውን ሲጀምሩ like አድርገው ይጀምሩ። ወደ መረጃችን አለፍን። በስልጤ ሀገረ ስብከት የወርሃቤ ቅዱስ ሩፋኤል ቤተክርስቲያን በአክራሪ ኃይሎች የወደመ ሲሆን በኦርቶዶክስ ላይ ከፍተኛ ድብደባ እየተፈጸመ ይገኛል። ቤተክርስቲያኖቿም ተቃጥላለች። እንዲሁም ሶስት የፕሮቴስታንት ቤተክርስቲያኖች ተቃጥለዋል። ቤተክርስቲያኖቹ ከመውደማቸው በተጨማሪ ኦርቶዶክሳውያን ላይ ከፍተኛ ድብደባና እንግልት እየደረሰ ይገኛል። በዩኒቨርሲቲ የሚገኙ ኦርቶዶክሳውያን ተማሪዎችን እየለዩ እየተደበደቡ እንደሚገኝ መረጃዎች ያመለክታሉ። በከተማዋ ላይ ምንም አይነት እንቅስቃሴ በዚህ ሰዓት የለም። ይህ አስከፊ የሃይማኖት ጥል መሰል እየተስፋፋ ከመጣ እጅግ በጣም አስጊ እንደሆነ ይገመታል። በባለፈው ጊዜም በጎንደር በተነሳው የሃይማኖት መሰል ሁከት የ10 ሰዎች ሕይወት ማለፉ አይዘነጋም። አሁንም ቢሆን ተመሳሳይ ሀሳብን ይዘው የሚንቀሳቀሱ ጸረ ሰላም ኃይሎች በወረሃቤ ከተማ ላይ ይህንን መሰል ተግባር እየፈጸሙ ይገኛሉ። ይህንን የሚያሳየውን ቪዲዮ ተመልክተን እንመለስ።
ሰላም፣ እንዴት አላችሁ? እኛ ደህና ነን። አሁን እኔ በምገኝበት በወራቤ ዩኒቨርሲቲ ነው ያለሁት። ወራቤ ዩኒቨርሲቲ ቅጥር ላይ፣ ቅጥር ግቢ ውስጥ ነው ያለሁት። ወጥቼ የሆነውን ነገር በእርግጥ ማየት አልቻልኩም፣ ግን በአቅራቢያችን አሁን ጭሱን እንደምትመለከቱት በአቅራቢያችን የሚገኙ ሶስት የፕሮቴስታንት ቤተክርስቲያኖች ተቃጥለዋል። እንዲሁም ዋና ከተማው ላይ የሚገኘው የኦርቶዶክስ ሩፋኤል ቤተክርስቲያን ሙሉ ለሙሉ ማለት በሚችል ሁኔታ ወድሟል። አሁን ከተማው ላይ ምንም አይነት እንቅስቃሴ ነው የሌለው። ይሄ ነገር አስቸኳይ ትኩረት ይፈልጋል። ሁላችሁም ይህን ነገር share እንድታደርጉልኝ እፈልጋለሁ። ተማሪዎች በዚህ ምክንያት ሌሎች ጸብ ውስጥ መግባት ስለሌለባቸው፣ ሌላ ችግር ውስጥ መግባት ስለሌለባቸው ነገሩ ከዚህ እንዳይባባስ። እንደምትመለከቱት ቤተክርስቲያኖቹ ሙሉ በሙሉ ነው የተቃጠሉት። ሙሉ በሙሉ ተቃጥለዋል። በአንድ አካባቢ የሚገኙ ሶስት የፕሮቴስታንት ቸርቾች ናቸው ያሉት እና እነሱ ጭሱን እንደምትመለከቱት ሙሉ በሙሉ ወድሟል። ከተማው ላይ የሚገኘውን የቤተክርስቲያን ደግሞ የኦርቶዶክስ ቤተክርስቲያን ማሳየት አልችልም፣ እኔ ካለሁበት ትንሽ distance ኡ ስለሚርቅ፣ ግን ከተማ ያሉ ሰዎች ነግረውናል ቤተክርስቲያኑ መቃጠሉ። እየሆነ ያለው ነገር በጣም ነው የሚያሳዝነው። ይሄ ነገር በዚሁ ተባብሶ መጥፎ ነገር እንዳያስከትል ሁሉም ሰው ትኩረት ሊሰጠው ይገባል። ተማሪዎች ተረጋግተው ነገሮች እስከሚያልፉ ድረስ ቢጠብቁ መልካም ነው ባይ ነኝ። ዩኒቨርሲቲውም በእርግጥ ትኩረት የሰጠው አይመስለኝም። ምክንያቱም ነገሮቹ ከተነሱበት ጊዜ አንስቶ በሩ ክፍት ስለሆነ ተማሪዎች በሙሉ ወደ ውጭ እየወጡ ነው ያሉት እና ይሄ ነገር ተባብሶ ሌላ ችግር እንዳያስከትል ከዚሁ መግታት ይኖርብናል። በተለይ በነገሮች መካከል የሰው ሕይወት እንዳይጠፋ፣ ሰዎች እንዳይጎዱ የቻልነውን ያክል ጥረት ልናደርግ ይገባል። ይህ ጊዜ ማለፉ አይቀርም እና ለሚያልፉ ለእንደዚህ አይነት ጊዜያቶች መጥፎ ነገሮችን ባንሸከም መልካም ይመስለኛል።
ዘማሪት ሶፊያ ሽባባው ይህንን አስከፊ ድርጊት በመመልከት በፌስቡክ ገጿ ላይ እንዲህ ስትል አስፍራለች።
ስለ አማራ ክልል እንጸልይ። በእውነት እግዚአብሔር ይህንን ክልል እንዲያስብ፣ እንዲምር፣ እንዲባርክ በአጠቃላይ ስለ ሰሜን እንጸልይ። ሰሜኑ ሲፈወስ ለመላው ኢትዮጵያውያን ሰላምና በረከት ይሆናል ብዬ አስባለሁ። ጎንደር እስላም ክርስቲያኑ ተከባብሮ ለዘመናት የኖረባት የአስተዋይ ሕዝብ ሀገር ናት። እርስ በእርስ የመገዳደል የዘር እንቅስቃሴ ለማድረግ የሚደረጉ ሴራዎች አይሳኩም። ለሁላችንም የእግዚአብሔር ምሕረት ይብዛ፣ ፈጽመን ውዳሴ መመለስ ይሁንልን ስትል ዘማሪት ሶፊያ ሽባባው በፌስቡክ ገጿ ላይ ይህንን መልእክት አስተላልፋለች። በመቀጠልም ስለ በረከት ተስፋዬ ያልተሰሙ አንዳንድ ሀሳቦችን እናሰማችሁ። ዘማሪ በረከት ተስፋዬ በአንድ የ social media ላይ ቀርቦ እንዲህ ሲል ተደምጧል። እኛ ሀገር ስለ ምግብ ያለን ግንዛቤ አነስተኛ ነው። ሚጣፍጠንን እንጂ ሚጠቅመንን አንበላም። ለጤናችን ተስማሚና የተመጣጠነ ምግብ ነው መብላት ያለብን። እንደውም አንድ አባባል አለ፣ በአፍህ አትብላ በአይምሮህ ብላ። ምን ማለት ነው? አፍ ሲበላ ይጣፍጠናል፣ አይምሮ ግን ሲበላ ሰውነታችንን ይጠቅማል። ስለዚህ ከመታመማችን በፊት ቀን ሳለ እድሜያችን ሳይሄድ አመጋገባችንን ማስተካከል፣ ስፖርት መስራት አለብን ሲል ዘማሪ በረከት ተስፋዬ በአጽንኦት ይናገራል። በመቀጠልም ስለ ራሱ ሲናገር ከጥቂት ዓመታት በፊት በውፍረት የተነሳ በድካም ቀን ቀን እተኛ ነበር። ነገር ግን እግዚአብሔር ስፖርት እንድሰራ አድርጎኛል። እናም ሼፍ ዘሪሁንን በጣም ነው ምወደው፣ ወዳጄ ነው። አመጋገቤን እንድቀይር ረድቶኛል። አሁን ቀንሻለሁ፣ ትንሽ ነው የሚቀረኝ ብሏል። በመቀጠልም ዘማሪ በረከት ተስፋዬ የኛ ሕዝብ በቀላሉ የሚገኙ ምግቦችን መመገብ ልማድ ማድረግ አለበት፣ እንጀራ ቀንሰን ወጥወጡን ማብዛት ነው ብሏል። ዘማሪ በረከት ተስፋዬ ስለ ስንፍና ያለውም ነገር አለ። እኛ ሀገር ከፍተኛ የሆነ ስንፍና አለ። የኛ ሕዝብ ውጤት ይወዳል፣ ነገር ግን ውጤቱ የሚመጣበትን ስራ አይፈልግም። ለ satisfaction የሚሰሩ ስራዎች ጥቂት ናቸው ይለናል ዘማሪ በረከት ተስፋዬ። እንዲሁም ህይወት ምርጫ ናት ይለናል። ህይወት በእድል ሳይሆን በምርጫክ ነው የምትኖረው። ዛሬ የሆንከውን ትላንት የሆንከው ነው። ነገ የምትኖረውም ዛሬ የሆንከውን ነው። ስለዚህ ውጤትን አስቀምጠን ለዛ ስንተጋ ህይወታችን ውጤታማ ይሆናል ብሏል። በመጨረሻም ስለ ሚስቱ ሲናገር ሚስቴን ሳላገባት ምንም ሙያ አልነበራትም ነበር። አሁን ግን በጣም ባለሙያ ናት። ከመጋባታችን በፊት አባቷ ጠርቶኝ ልጄን በሙያ ዙሪያ እንዳታስጨንቃት ሲለኝ እኔም ጌታ ይባርከኝና ቆንጆ መልስ መለስኩላቸው። እኔ ትዳር እንጂ ሼፍ አይደለም ምፈልገው አልኳቸው። እሳቸውም በጣም ደስ አላቸው ሲል ዘማሪ በረከት ተስፋዬ ይናገራል። ይህንን ቪዲዮ ተከታትለን እንመለስ።
I hope ባለቤቴ ይህን ፕሮግራም ካየችው እንደማትቀየሚኝ ተስፋ አረጋለሁ። እወድሻለሁ። Reality ሊዱዬ፣ ምን ሆነ መሰለሽ፣ ገና እንደተጋባን ባለቤቴ በጣም የመጀመሪያ ማለት ለቤቱ በቃ ሴት እሷ ብቻ ነች። I think ስድስተኛ ወይ ሰባተኛ ልጅ ነች። ሴት እሷ ብቻ ነች እና እናትየው በጣም እንደ እንትን ተንከባክበው ነው ያሳደጓት። እና ከዛ ልንጋባ ሰሞን አባቷ ጠራኝ። አባቷ ጠራኝና እኔ ለእናቷ ነግሬያት ነበረ። ትዳር ስትይዝ እንዴት ነው ምግብ የምትሰራው አታውቅም ስላት እናትየው እናቷ ጋሽ ብሩ ይባላሉ። በጣም የምወዳቸው አባቴ ናቸው። ወዳቸዋለሁ በጣም። እሳቸው ናቸው ይህንን እንትን ያሉኝ። በጣም ጥበበኛ አይደሉ? እንትን በፊት ልጄን እንዳትጎዳብኝ ብለው እኮ ነው። ከዛ በኋላ ላይ በቃ ጋሼ እንደዛ አለኝ እና እናትየው አታሰራትም ነበር ምግብ፣ በጣም ነበር የምትሳሳው ለልጇ። ስለዚህ በቃ ሰርታ አታውቅም፣ በዚህ በምግብ ዙሪያ ልጄ እንዳታስጨንቃት አሉኝ። ከዛ እኔ ለጋሽ ብሩ ተአምረኛ መልስ መለስኩላቸው። ጌታ ይባረክ። ጋሽ ብሩ አልኳቸው፣ እኔ እኮ ሼፍ አይደለም የፈለኩት፣ ትዳር ነው የፈለኩት። ምግቡን እኔም ቢሆን እሰራዋለሁ አልኩኝ። ደስ አላቸው። ተጋባን። የመጀመሪያ ቀን አንድ ጓደኛዬም አለ፣ ገባች ልትሰራ። ምግብ ውስጥ ያልገባበት ነገር የለም። ከዛ ምን ሆነ መሰለሽ፣ የነበሩት አንድ ሁለት ልጆች ነበሩ። እኔ እንደውም እዚህ ጠዋት ጠዋት ትንሽ የሆነ የሚያመኝ ነገር ነበረ። አንዳንድ ህመሞች አንዳንድ አለን አይደለ? ምግቡን ሰጠችን፣ ተፈወስን፣ ተፈወስን፣ ተፈወስን። እና የባህል መድኃኒት እንዴት ያለ የባህል መድኃኒት ሰራች መሰለሽ።
እኔ የሚገርምሽ የመጀመሪያ ጊዜ ነው የሰራችው የዛለት አልሆነም። ጌታ ይባረክ። እንደውም እኔ ምን አልኳት መሰለህ፣ በጌታ ፊት ነው የምነግርህ። ይሄ ነገር ማታ ማታ ሮብ ሮብ ስሪው ማታ የፈውስ ፕሮግራም እንጀምር። የፈውስ ፕሮግራም ይጀመር እዚህ ቤት አለ። አሁን ግን ቲጂዬ እውነቴን ነው የምነግርሽ፣ ሼፍ ዘሪሁን የባለቤቴን ምግብ ቀምሶታል። እንዴት እንደሚጣፍጥ ልነግርሽ አልችልም። በጣም ባለሙያ ነች እና ይሽ እንደውም በዚህ አጋጣሚ ሙያ የሌለው ሰው በጣም ቀላል ነገር ነው ሊያመጣው ይችላል። Simple።
ቴክኖሎጂ።
ቴክኖሎጂ plus አሁን
ዩቲዩብ እያየች ባለቤቴ እጅግ በጣም ተቀየረች። ይገርምሻል።
ለዛሬ የነበረን ፈጣን መረጃ ይህንን ይመስላል። በቀጣይ ትኩስና ፈጣን መረጃ እንዲደርሱ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።